ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ሴተኛ አዳሪ ነኝ፣ ካለ ኮንዶም አይሆንም ምናምን ስለው እሺ ትይ እንደው እሺ በይ፣ እኔ በኮንዶም ማድረግ አልፈልግም ስለምነው እምቢ አለኝ። መጨረሻ ላይ ጩቤ ነው ያወጣብኝ።
ከትዳር በኋላ ሶስት ልጆቿን ለማሳደግ የገባችበት ህይወት ነው ሴተኛ አዳሪነት።
ራሴን ጎድቼ ራሴን መስዋዕት አድርጌ ልጆቼ መማር አለባቸው።
ሰው አትመርጥም። ሀብታም ይሁን ድሃ፣ የተማረ ይሁን ያልተማረ፣ ሚኒስቴርም ይሁን ተራ ሰራተኛ፣ የጎዳና ተዳዳሪም ይሁን የኔ ቢጤ፣ የዘነጠም ይሁን ቦርኮ፣ ሁሉም እኩል ነው። ብሯን ታገኝ እንጂ ከሁሉም ጋር ወሲብ መፈጸም፣ የምታገኛትን ሳንቲም አጠራቅማ ለልጆቿ መላክ ዋና ዓላማዋ ነበር። እድሜ ሲሄድ፣ ጊዜ ሲጨምር ተፈላጊነትም ይቀንሳል። ምን ከሀገር ሀገር ቢሄዱ፣ ከቦታ ቦታ ቢቀያየሩ ሴተኛ አዳሪነት እሱም እንጀራ ሆኖ ገበያው ይጠፋል። የእኛ ባለታሪክ ሴተኛ አዳሪነት ህይወት ውስጥ ከገባች እንደ ቀላል 10 ዓመት ሊጠጋት ሆነ። እናም ከረጅም ዓመታት በኋላ የናፈቋትን ልጆቿን ለማየት ኮምቦልቻ አጎታቸው ቤት እንደሄደች ነግራን ነበር በሳምንቱ ታሪኳ። እንደምታስታውሱት ውድ አድማጮቻችን በእጇ የያዘችው 500 ብር ብቻ ነበር። እናም የተወሰነ ጊዜ ልጆቿ ያሉበት ዘመድ ቤት ከልጆቿ ጋር ብትቀመጥም እጅ ማጠሩ አልቀረም። በትዳር ያፈራቻቸው ሶስት ልጆቿን አግኝታ ኮምቦልቻ ነች ከ10 ዓመታት የሴተኛ አዳሪነት ህይወት በኋላ።
የሆነች ልጅ እዛ አካባቢ ተዋውቄ ከእሷ ጋር ቤት ኮንዶሚኒየም ተከራይታ ነው የምትኖረው። ቱርኮች ነበሩ እዛ ባቡር ሀዲድ የሚሰሩ፣ እነሱ ጋር ተናቀራረበችኝ። ከእነሱ ጋር ማንም በማያውቅበት ቢዝነስ መስራት ጀመርኩ። እሷ ጋር ኮንዶሚኒየሙ እዛው ነው የማድረው። ልጆቼ እዛው ናቸው አጎታቸው ጋር፣ ግን አገኛቸዋለሁ በቅርብ። እሷ ጋር ነኝ ምናምን እላቸዋለሁ። እመጣለሁ፣ እሄዳለሁ ወደ አዲስ አበባ ስሄድ እነግራቸዋለሁ። እንገናኛለን፣ ቤተክርስቲያንም ምንም የትም ቦታ። ደህንነቴን ብቻ ነው የሚፈልጉት እንጂ ምንድነው የምትሰሪው ምናምን ምናምን አይሉኝም፣ አይጠይቁኝም፣ አይገምቱኝም። እንደዚህ አይነት ነገር ላይ ሺሻ ታስጨሳለች፣ እቤቷ ትቅማለች፣ ታስጨሳለች። በቃ እሱን ነው የምሰራው ነው የምላቸው። ጥሩ ስራ አይደለም ግን ከሴተኛ አዳሪነት ይሻላል። ጫቱን ሺሻውን ጀመርኩ ከእሷ ጋር እንደገና ቅማለው፣ አጨሳለሁ ምናምን በቃ እሄዳለሁ፣ እሰራለሁ፣ ወይ አድራለሁ ወይ እመጣለሁ። እንደዛ ስል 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 አመመኝ። ውስጡ ሰውነቴን ትከሻዬ አካባቢ ጨጓራዬን ይመስለኛል፣ እንደ ብርድ ነገር ይወጋጋኛል፣ ያቃጥለኛል። እኔ ውስጤ ይቃጠላል፣ ግን ብርድ ብርድ ይለኛል። ደግሞ ማስታገሻ በወስድ አልተወኝም። በፊንጢጣ የሚገባውን ሁሉ ወሰድኩ ማስታገሻ፣ ምንም በሽታው ሊተወኝ አልቻለም። በቀኝ ጆሮዬ በኩል እስከታች እስከ ትከሻዬ ራብጦ ነበር፣ ተቋጥሮ ተቋጥሮ ነው። ጡቴና ደረቴ አካባቢ ውስጡ ያመኛል። ይሄንን ትከሻዬንም ያመኛል፣ ይቆረጣጥመኛል። ሙሉ ሰውነቴ ነው የተረበሸው። በጆሮዬ በዓይኔ ነው ትኩሳቱ የሚወጣው፣ ኃይለኛ ትኩሳት። ከዛ በቃ አልቻልኩም። የታመምኩት እሷ ጋር ሆኜ ነው። ግን መታመሜን ልጆች ያውቋል። በተለይ ወንዱ ልጄ አውቋል። ይዞኝ የሚሄደው ጤና ጣቢያ እሱ ነው። 15 16 አካባቢ ነው የሚሆነው። ይዞኝ ሄደ ዶክተር ጋርና አሞክሳሲሊን ሰጥቶ ላከኝ። ወስጀው አልተሻለኝም፣ ጠናብኝ በጣም። በ3 ቀን ዶክተሩ ጋር ሄድኩ። ከልጄ ጋር አልገባሁም፣ ለብቻዬ ነው የገባሁት። ጠየቀኝ ሁሉን ነገር። እዚህ ጋርም እኮ አብጧል አልኩት። ጆሮ ግንዴ እንደዚህ አንገቴን ዞሬ አሳየሁት። ከጆሮዬ በታች እስከ ትከሻዬ ይሄ እጢ ነገር ወጥቷልና ሳሳየው ይሄ እጢ መቼ ነው የወጣው ሲለኝ ቢያንስ አንድ 15 ቀን ይሆነዋል እንደዚህ ካበጠ እና ያመኛል በጣም፣ ምግብም ከልክሎኛል፣ ምግብም አልበላም፣ ድካም ድካም ይለኛል፣ ውስጤን ይቃጠላል፣ ሙሉ ሰውነቴ ነው የሚያመኝ አልኩት። HIV ምርመራ አድርገሽ ታውቂያለሽ አለኝ። አይ ግን ድሮ ነው እሱ አድርጌ ነበር፣ አሁን ግን አድርጌ አላውቅም አልኩት። አሁን ብታደርጊስ አለኝ። አይ አድርጌ አላውቅም፣ ግን በቃ ማድረግ እፈልጋለሁ ነው ያልኩት። ሴተኛ አዳሪ ነበር የምሰራው። ያንን ማድረግ እፈልጋለሁ፣ ራሴን አውቄ መኖር እፈልጋለሁ አልኩት። ውስጤ ግን ተረብሿል። ፈራሁ፣ ልቤ ይመታል፣ ጭንቀት። ልጆቼስ ያለ ኮንዶም እንግዲህ ከተለያየ ወንድ ጋር ግንኙነት ካረኩ HIV ወደ እኔም እንደሚመጣ አውቃለሁኝ። ስለዚህ ይይዘኛል ብዬ ነው ያሰብኩት። ስንት ሰው ስንት ባለትዳር ነው እንትን ያልኩት። ሲያስገድዱኝ ከስንቱ ጋር ያለ ኮንዶም ሄጃለሁ። ሌላው ሰው ውስጤ ቆሰለ በጣም። ሴተኛ አዳሪ ከሆንሽ ግዴታ ነው ማድረግ ነበረብሽ ምናምን አለኝ። አሁንም አደርጋለሁ ችግር የለም አልኩ። ምክር ተሰጠኝ ስለ HIV ከሰው ወደ ሰው እንደሚተላለፍ ካለ Positive ከሆንኩ መድኃኒቱ እድሜ ልክ እንደሚወሰድ፣ ማቋረጥ እንደሌለብኝ፣ የወንድና የሴት ግንኙነት ላይ በኮንዶም መጠቀም እንዳለብኝ፣ ያ ምክንያቱ አንደኛ ያልተያዘ ሰው እንዳላሲዝ፣ ሁለተኛ ደግሞ የተያዘም ሰው ቢሆን ቫይረስ ልውውጥ እንዳይኖር እንደሚጠቅመኝ፣ ከአባላዘር በሽታ ካልተፈለገ እርግዝናም ኮንዶም እንደሚከላከል ነገረኝ። ግዴታ መጠቀም እንዳለብኝ ሲሆን ከሴተኛ አዳሪነት ውስጥ እንድወጣ፣ ተጓዳኝ በሽታዎች እንዳያጠቁኝ፣ ነፃ ከሆንኩም እንደወጣ፣ በቃ ከሴተኛ አዳሪ መሆን የለብሽም፣ በቃ ልጆች ካሉሽ በተለይ መሆን የለብሽም፣ በቃ ሌላ ስራ ስሪ፣ በቃ እንደዚህ አድርጊ ነው የሚለው። ያው ለእኔ ጥሩ ነገር የሚያስብ ሰው ምንም ባያደርግም መልካም ምክሩ መልካም ነው። ልጄን ቁጭ ብሏል አግዳሚ ወንበር ላይ ዶክተሩ ፊት ለፊት customer ቁጭ የሚልበት ላይ ቴሌቪዥን አለ። እዛ ጋር ቁጭ ብሏል። ቁጭ በል እዚህ ጋር ብዬው ነው የሄድኩት። እኔ ደም ልሰጥ ደም ሰጠው፣ ተንቆራጠጥኩ። ግቢው ሰፊ ነው፣ ጤና ጣቢያ ነው። ከፊት ለፊትም ግቢ አለው፣ ከኋላ ቤቶች አሉ። ያው ግን እንዲህ ነው የዞርኩት። በቃ ወደዛ ሄዳለሁ፣ ወደዚህ እመጣለሁ፣ ወደዛ ሄዳለሁ፣ ወደዚህ እመጣለሁ፣ ወደ ዶክተሩ ቢሮ ጋር ሄዳለሁ፣ ወደዚህኛው እመጣለሁ። በቃ ዞረዋለሁ ግቢው። ልጄም እንዲያየኝ አልፈለግኩም። ያለብኝን እንትን በቃ እና አባት አጥተው እናትም ያጣሉ የሚለው ነገር በቃ በጣም ተረብሻለሁ። አምላኬን እማጸነዋለሁ፣ አለቅሳለሁ። በቃ እማጸነዋለሁ እንዳያጋልጠኝ፣ HIV በደሜ እንዳይኖር። የሰራሁት ስህተት ሁሉ እያለ ከመቅጽበት ታጥቦ የሚድን ነገር ነው የሚመስለው። አስቸገርኩት፣ በጣም ለመንኩ። ከዛ በኋላ በቃ ተጠራ ስሜ፣ ገባሁ። ውጤቱ ምን ይሆናል ብለሽ ጠበቅሻለኝ ዶክተሩ። ሴተኛ አዳሪ እኮ ነኝ። ሁለቱንም ነው የምጠብቀው። ሊሆንም ላይሆንም ይችላል፣ ግን ሁሉንም በጸጋ ለመቀበል ዝግጁ ነኝ። ራስን ማወቅ ትልቅ ነገር ነው አልኩት። እንግዲህ አለ ስሜን ጠራና HIV በደምሽ ውስጥ ተገኝቷል አለኝ። በቃ አቀረቀርኩ፣ አለቀስኩኝ። አምላኬ ምነው ተውከኝ? ሁለተኛ ሞት፣ በኑሮ ሞትኩኝ። ቆሜ በኑሮም በትዳርም በዚህም ዓለም ሞቻለሁ። አሁን ደግሞ ሁለተኛ ሞት ነው። በቃ አወገዝኩት ራሴን፣ አስጠላኝ፣ ራሴን ጠላሁት፣ ተስፋ ቆረጥኩ። መኖር የምችል አልመሰለኝም። ወዲያው ምሞት ነው የመሰለኝ። እምባዬን አነባሁት። HIV ለምን ያዘኝ ብቻ አይደለም፣ ወደፊት ያለው ነገር እንዴት ነው የምሆነው? ልጆቼስ እንዴት ነው ማወቅ ያለባቸው? እንዴት ነው ይህን ስራ ሰርቼ የምኖረው የሚለው ነገር ውስጤ ተጨንቋል። በቃ በጣም ተበጥብጧል ውስጤ። በቃ አይዞሽ፣ አሁን መድኃኒትሽን ትጀምሪያለሽ፣ ማቋረጥ የለም፣ ያልበሰለ ነገር እንዳትበይ፣ መጠጥ እንዳትጠጪ፣ ጫቱን እንዳትቅሚ፣ ከዚህ ህይወት ብትወጪ መልካም ነው፣ ካልወጣሽ ግን ኮንዶም በአግባቡ መጠቀም እንዳለብኝ ለራሴም ስል ለሌላውም ሰው ስል መከረኝ። ነርሷ ሲሄድ በቀጠሮ መድኃኒት ላመጣ ለቤተሰብ አሳውቀሻለሁ፣ ለልጆችሽስ ነገርሽው ያለች። አልነገርኳቸውም። ግዴታ ንገሪ፣ ለምታምኚው ንገሪ። አንድ ሰው ቢያቅ ጥሩ ነው። መታመም አለ፣ መድማት አለ። ብደማ እንኳን ጥንቃቄ ያለው እገዛ ይደረግልኛል። ስትታመሚ አንድ ሰው የሚያውቅ ከሆነ የHIV ታማሚ እንደሆንኩና ልዩ treatment ይደረግልኛል፣ ለበሽታው ትኩረት ይሰጠዋል። እና ያንን ነገር መናገር ለአንድ ሰው አስፈላጊ ነው። እንደዚህ ብላ ነው ያስረዳችኝና ለምታምኚው ሰው ንገሪ ለቤተሰብ ስትለኝ እውነቷን ነው አልኩ። ለልጆቼ ማሳወቅ እንዳለብኝ ወሰንኩኝ። እንሂድ ኑ እንሂድ ገብርኤል እስኪ ጸሎት እናርግ ቢሰማን። ድሮ ልጆች ሆነው በትዳር ላይ ያለው ጸሎት ሁሌ ማታ ማታ እናደርግ ነበር ሁላችንም። ስዕሎችን እንደረድርና ኪዳነ ምሕረት፣ ማርያም፣ ኢየሱስ ክርስቶስ ምናምን ይገብ ሁላችንም ተንበርክረን ሻማ አብርተን ነበር የምንጸልየው ቤት መኖሪያ ቤት እሱ ሳይመጣ አባታቸው። እኔ ከልጆቼ ጋር ጸሎት በጸሎት ነው የወጣሁት። እስካሁን የምኖረው በልጆቼ ጸሎት ነው። እውነት ቤተ ክርስቲያን የሆነ ዋርካ ዛፍ ስር ጸለይንና ቁጭ አልን፣ አረፍን። የሆነ ነገር ልነግራችሁ ነበረ ግን እንትን እንዳትሉ እንዳትደነግጡ፣ ምንም ማለት አይደለም እና እንዳትደነግጡ መልካም ነገር ነው የምነግራችሁ አልኳቸው። ንገሪን አሉ። ንገሪን፣ ችግር የለም እኛ አንቺን ነው የምንፈልገው፣ ምንም ይሁን አንቺን ነው የምንፈልገው አሉኝ። ያው positive ሆኛለሁ HIV ምናምን አልኳቸው። እኛ እኮ አባታችን በእሱ እንደሞተ እናውቃለን፣ አንቺ ስላላወቅሽ ነው፣ ተነግሮናል፣ ምርመራ ተደርጎልናል እና ሰው ሲያወራም ሰምተናል። እኔ ባለፈው እኮ እንደዚህ ያልኩሽ ለዚህ ነው፣ በስልክ እንኳን ጤነኛው የምታምሪ ሆነሽ በሽተኛ ብትሆኚ ለእኛ ተስፋችን ነሽ ያልኩሽ ለዛ ነው፣ ስለምንጠራጠር ነው። ታዲያ ራስን ማወቅ ቆንጆ ነው። በቃ እንትን ውስጥ ትሳተፍ ነበር ትልቋ፣ HIV በትምህርት ቤት ትሳተፍ ነበረና እንደዚህ ነው ሲሉኝ በጣም ደስ አለኝ፣ ሳምኳቸው። ወንዱ ግን ትንሽ ቦዘዝ አለ፣ እናጣታለን አይነት ነገር፣ እንዳባታቸው አይነት ነገር ነው። ከዛ ይኸው መድኃኒት ባለፈው የወሰድኩት እንደዚህ እንደዚህ አይነት ይሄ ነው፣ አውቄ ነው ዝም ያልኩህ ምናምንና መድኃኒት ጀምሬያለሁ፣ ማለት ጋር ሆኜ እንደዚህ እየወሰድኩ ነው ምናምን አልኳቸው። በይ ጠንክሪ፣ ራስሽን ጠብቂ አሉኝ። እሺ አልኳቸው። ከዛ በኋላ እሷ ጋር እየኖርኩ እኔ positive ም ብሆን ከስራው መውጣት አልችልም። ምን ይዤ ነው የምወጣው? የበለጠ እኮ positive ስሆን ብዙ ነገር ያስፈልገኛል። መድኃኒቱን ለማዋጥ ምግብ እኔ ያስፈልገኛል፣ ልጆቼም ያስፈልጋቸዋል፣ እኔም ያስፈልጋል። በቅርባቸው ነው ያለሁት። የተለያየ ነገር አደርግላቸዋለሁ እና መስራት እንዳለብኝ ነው ማምነው። ለይቶልኛል። በቃ እስካለ ህይወቴ እስካለ ድረስ ምንም ይሁን ምን መስራት፣ ግን በኮንዶም መጠቀም የሚለውን ነገር ነው እንጂ እኔ አሁን positive ሆኛለሁ፣ ሌላ ሌላ ነገር እንደዚህ እንሆናለሁ። ከHIV በላይ በውስጥ የሚገባ ነገር የለም። አንዴ ገብቷል። ስለዚህ መስራት ነው ያለብኝ። ግን ለሌላ ሰው ማስተላለፍ የለብኝም። እኔ የተቃጠልኩትን እሳት ሌላ ሰው መቃጠል የለበትም። በፊት ራሴን ባለማወቄ ብዙ ስህተት ተፈጽሟል። ያ በጣም ውስጤን እንትን ብሎታል። እውነት በጣም በጣም ብዙ ሰው ነው። እኔ እንደዚህ ነው አልልም። በእውነት እግዚአብሔር ይቅርታ ነው የምለው። እኔ እግዚአብሔርን ይቅርታ ነው የምለው። እኔም አላወቅኩም ራሴን። ብዙ ሰው አበላሽቼ ይሆናላ ያለ ኮንዶም ስለወጣው። ስለዚህ በቃ ያንን ፈጣሪን እማጸነዋለሁ ይቅር እንዲለኝ ማለት ነው። ጥሩ ነገር አይደለም የሰው ህይወት ማበላሸት፣ የራሴ ህይወት ተበላሽቶ ግን ይኑር አይኑር ስለማላውቅ ነው። በዛ ሰዓት ምርመራም ስላላደረግኩ ነው። Fresh ነኝ ለዛ ስራ፣ ከትዳር ነው የወጣሁት። በቃ ዝም ብዬ ገንዘብ ነው በቃ እኔ አይምሮ ያለው ገንዘብ ላይ ነው። ልጆቼም አሉ ከችግር ማዳን ማስተማር የሚለውን ነገር ነው። ሰው ላይ ሆኖ ብዙ ፍላጎታቸው እንዳይገደብና እንዳይሰማቸው ማድረግ፣ አባታቸው የኔን ደግሞ እንትን እጄ እንዳያጥርባቸው ብዙ ክፉ ልምድም ስለለመዱ የሚለውን ነገር ነው እንጂ እኔ positive ነኝ ምናምን ብዬ አልነበረም ያለ ኮንዶም የምወጣው። ለራሴ አደጋ እንዳለው እንኳን እያወቅኩኝ አላሰብኩም ለራሴ እንኳን ለሌላ ሰው። ግን እግዚአብሔርን በጣም ይቅርታ ነው የምጠይቀው። ከምርመራ በኋላ ካለ ኮንዶም ጥንቅር ብሎ ይቅር ነግሮኛል ዶክተሩ መጠቀም እንዳለብኝ፣ ለራሴም ተጎጂ እንዳልሆን፣ ተጓዳኝ በሽታዎች እንዳይመጡ ከአባላዘር ጀምሮ ያልተፈለገ እርግዝና፣ ይሄ ተጓዳኝ በሽታ እንደ ኒሞኒያ፣ TB ምናምን ነገር እንዳያመኝ ከሱሴ ጨምሮ ማቆም እንዳለብኝ ነግሮኛል። በቃ አልወጣም ካልሽ በኮንዶም መጠቀም እንዳለብኝ ነው የነገረኝ። እና ኮንዶም ነው የምጠቀመው። አብዛኛው ከእነሱ ጋር ነው የምወጣው፣ ከቱርኮች ጋር ኮምቦልቻ የባቡር ሀዲድ ስራ ነው፣ ከእነሱ ጋር እወጣለሁ። በኮንዶም ነው። ግን በቃ አንድ ቱርክ ነው በቃ እና እምቢ አለኝ ኮንዶም። በጣም ነው የሚጠቀሙት። ይሄኛው በቃ ግብረ ወጥ የሆነ፣ ከእንትን ውጭ የሆነ፣ ከስነ ስርዓት ሁሉም አንድ አይነት አይሆንም እና አማርኛና እንግሊዘኛ እየቀላቀሉ እንግባባለን። ኮንዶም አልፈልግም በቃ no condom, no condom አይነት ነገር አይሆንም አልኩት። No, never no እለዋለሁ። ከዛ አመነና እሺ ላድርግ ብሎ አደረገ። እያደረግን እያለ ልክ ፈሳሹ ወደ እኔ ሲፈስ ይታወቃል። ከዛ ቶሎ ብዬ ፍንግል አድርጌው ተነሳው። ቀዶታል። አበድኩ። እኔስ አንዴ ያው አውቄያለሁ ራሴን። እሱ ላይ አበድኩ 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 ልበላው በቃ በጣም ተናገርኩት። በጣም መጥፎ መሆኑን፣ በጣም ባለጌ መሆኑን፣ ለራስህ አታስብም ወይ አይነት ነገር ብዙ ነገርኩት። ከዛ ወጣሁኝ። ከእሱ ሰውየው ጋር አልወጣም። ጠይቀኛል ግን አልወጣም። ተውኩት። አንዳንዱ ሰው ካለ ኮንዶም ማድረግ የሚፈልግ አለ በተፈጥሮ በቃ እርካታን የማያገኝ በኮንዶም። ይሄም እንደዛ ነው የሆነው። ከዛ በኋላ በቃ ተናገርኩት ተናገርኩት፣ በኮንዶም ስራዬን መስራት ጀመርኩኝ። ያ የሚያስቀምጠኝ ሰውዬ በኮንዶም ነው፣ ሌላውም በኮንዶም ነው፣ በኮንዶም ነው። እኔ እኮ ህይወቱ ከሰለቸኝ ቆይቻለሁ፣ ግን መውጣት ስላልቻልኩ ነው። ህይወቱ ይሰለቻል። 2 ቀን እኮ የሚሰራ ስራ አይደለም። እንኳን ይሄን ያህል አመት 2 ቀን ከተለያየ ወንድ ጋር መተኛት ምን ማለት ነው? በጣም ያስጠላል እኮ። ደጋግሞ እኮ ከባል ጋር ራሱ ሲተኛ ግንኙነት ሲደረግ ይሰለቻል። እንኳን ከተለያየ ወንድ ጋር የተለያየ ባህሪ፣ የተለያየ ጠረን፣ የተለያየ አስተሳሰብ ካለው ሰው ጋር 2 ቀንም እኮ ማደር ይከብዳል። እንኳን ይሄን ያህል አመት። እንዲያወጣኝ ከዚህ ስራ ፈቃድህ ከሆነ አውጣኝ። በቃ እንደ ሰው ጥሩ ህይወት፣ ጥሩ ደርባባ የሆነ ኑሮ እንድኖር፣ ጥሩ ነገር በትዳር ማለም still እኔ እስካሁን ትዳርን ነው በትዳር መኖር እፈልጋለሁ። ያሳረፈችኝ ኮምቦልቻ ከልጆቼ ጋር ተለያይቼ እሷ ጋር የነበርኩት ልጅ እዚህ ስራ ውስጥ በጣም እንደመረረኝ ለልጆቼ መጥፎ እንደሆነ ላይምሯቸው እነግራታለሁ። እና ከዚህ ስራ ሰለቸኝ ምናምን አንዳንዴ አለቅሳለሁ ቁጭ ብዬ። እነሱም በከፊል ታሪኬን ያውቃሉ። በትዳር ዓለም እያለሁ እንዳለው እንደነበርኩኝ ምናምን የነበረብኝን ችግር በትዳር እዛው ስለኖርኩ ደሴና ኮምቦልቻ ያውቃሉ። እና ታዝናለች። ስራ ፈልጊልኝ አልኳት። እዚህ የሚመጣው ሰው እነዚህ ቱርኮቹ ምናምን ልብስ አጥቦ መተኮስም እችላለሁ። Laundry እዛ ብገባ ካምፕ ነው፣ laundry አለ፣ ጽዳት አለ፣ የተለያየ ነው። በትምህርትም ቢሮ ውስጥም ብታስገቢኝ ኮምፒውተር ነው እንጂ የማልችለው እንግሊዝኛም አማርኛ መጻፍ ማንበብ እችላለሁ ምናምን ምናምን ብያት ነበረ። እና በቃ እሷ ተረዳችኝ፣ መስራት አለባት ብላ ማለት ነው። እሷ ጋር ሊቅምና ሺሻ ሊጠቀም ይመጣል። አንድ ሰው ኢትዮጵያዊ ነው። ባቡር ጣቢያ የሳይቱ የመኮይ አስተዳዳሪ ነው እና ኢትዮጵያዊ ነው። መጣች። እሷ ጋር እየተጠቀመ ስራ ካለ ለእሷ ፈልገን ነበረ ምናምን ትለዋለች እና እንዲቀጥረኝ ትለምነዋለች። ማንኛውም ጽዳት ይሁን ልብስ አጠባም አለ፣ በእጅ በ laundry ም አለ። የቱርኮች ለብቻ ነው ካምፑ፣ የአበሾች ለብቻ ነው። የፈለገው ይሁን በቃ አስገባት አለችው። ከዛ በኋላ ሳምንት ቆይቶ ደወለ፣ ትምጣ አለ። እዛ መኮይ ከከሚሴ ተገንጥላ ነው ሄድኩኝ። ደስ አለኝ በጣም። አስተዳደር ገባው፣ አገኘሁት፣ ተቀበለኝ። ለሲኒየሮች ረዳት፣ ምግብ ውስጥ ረዳት፣ ሽንኩርት ልጣለው፣ ስጋ የሚከተፍ ከሆነ ከትፋለው፣ የሚወቀጥ ምስር የሚለቀም ከሆነ ለቅማለው፣ የበሉበትን አጥባለሁ፣ ብረት ድስት አጥባለሁ። መርዳት፣ ዋናዋን ወጥ ቤት መርዳት ነው እኔ የምሰራው ለሲኒየሮች። እዛው ነው dorm የምተኛው፣ ምግቤ እዛው ነው። ተመቸኝ። ምግብም አለ፣ እነሱ የበሉትን ነው የምንበላው፣ የተለየ ነገር የለም። በፈለግነው ሰዓት እንመገባለን። የሚጠጣም የተለያዩ ነገሮች አሉ፣ እንደ አትክልት ምናምን ጭማቂ እንጠጣለን። ሲተርፍ ሾርባም ይሰራል፣ እንጠጣለን። ይታረዳል፣ በሬም በግም ይታረዳል። የሁሉን ነገር እንደነሱ በቃ ከነሱ የተረፈውን እኛ እንበላለን። ደመወዙ 2800 ነው እና በጣም በፊት ከነበረ ውበት ላይ ሰውነት ላይ ጨመርኩ። ምግቡን ሳገኝ የአእምሮ እረፍት፣ ከትልልቅ ሰዎች ጋር መተዋወቅ ጀመርኩ። ተኝቶ ማደር፣ ከሱስ ወጣሁ፣ ከመጠጥም ከጫትም ሱስ ወጣሁ። ብሩህ ነገር ታየኝ፣ አዲስ ምዕራፍ ታየኝ። ከ10 ዓመት በላይ ሴተኛ አዳሪነት በኋላ ማለት ነው። በቃ ደስ አለኝ። እንቅልፌን ተኛሁ፣ ኡፍ አልኩኝ። በቃ የተለያየ ሰው ማስተናገድ አላያቸውም። ጭራሽ ሴተኛ አዳሪዎችን ቡና ቤት ምናምን ሳያቸው ያሳዝኑኛል፣ ያስጠላኛል። እዛ ውስጥ ያለው ነገር ማየት እራሱ አልፈልግም። በቃ እግዚአብሔርን አመሰገንኩት፣ ደስ አለኝ በጣም በጣም በጣም። Positive መሆኔን የሚያውቅ የለም። ያው dorm ላይ ያስቸግራል መድኃኒት መውሰድ ቢሆንም ግን ቀስ አድርጌ ወደ ላስቲክ ምናምን ገለብጠዋለሁ ከነማቆያው እንዳይንኮሻኮሽ ማለት ነው። ከዛች አንድ ፍሬ ዞርልና ብዬ ለምን እስከ 4 ሰዓት አንወጣም ማታ፣ ሁሉም ስራ ላይ ነው። 2 ሰዓት ገብቶ የሚተኛ የለም። ወስዳለሁ፣ ሻንጣዬ ውስጥ አስቀምጣለሁ። እንደዛ እያልኩኝ መድኃኒቴን መውሰድ ጀመርኩ።